ልንልና ልናንስ፣ አንተ ብቻህን ልትከብር ይገባሃል። እኛ ዝቅ ልንል፣ አንተ ልትልቅ ይገባሃል። ታርደሃልና ይገባሃል። ትልቅ ነህ፣ ይገባሃል። ግሩም ነህ፣ ይገባሃል። ክብርህን አንነካም ጌታ ሆይ፣ ምስጋናህን አንነካም ጌታ ሆይ፣ ሙገሳህን አንነካም ጌታ ሆይ። የምህረት ባለዕዳዎች ነን፣ ይቅር ያልከን ነን፣ የራራህልን ነን ጌታ ሆይ። እኔ በበኩሌ ላንተ ክብር ዝቅ እላለሁ። አንተ ልትልቅ እኔ ላንስ ይገባሃል። በክብር በግርማ፣ በክብር በግርማህ፣ በክብር በግርማ፣ በክብር በግርማህ ከፍ ብለህ ታይ ጌታ። ዛሬ በዚህ ቤት ከፍ ብለህ ታይ፣ ከፍ ብለህ ታይ ውዴ፣ ከፍ ብለህ ታይ። ክብር ያየንብህ፣ ወግ ያየንብህ፣ ሞገስ ያየንብህ፣ ክብር ያየንብህ፣ የእኛ የሆነ ክብር የለንም። ክብሩን ሁሉ ጠቅልለህ ውሰደው። እናመሰግንሃለን። ሃሌሉያ። አልፈረደብንም ጌታ፣ አንስቶናል። ሃሌሉያ። እሺ፣ ቀኝ እጃችሁን ከፍ አድርጉ። አንድ ይሄ መዝሙር ልቤ መጣ። አልፈራም፣ ልቤ አይሰጋም፣
የጠራኝ አለ ከኔ ጋር። አልፈራም፣ ውስጤ አይሰጋም፣ የቀባኝ አለ ከኔ ጋር። አይቆምም ምንም ከፊቴ፣ እግዚአብሔር ነው ዛሬም ጉልበቴ፣ እግዚአብሔር ነው
ዛሬም ጉልበቴ፣
እግዚአብሔር ነው ዛሬም ጉልበቴ።
ይሄዳል፣
ይሄዳል እየጨመረ ይሄዳል።
ከዛሬ ነገ ደከመች ሲሉ፣ ወደቀች ሲሉ፣ አለቀ ሲሉ፣ ኤላ ብራዳጋዲያ ባንቺ የጀመረው
ይሄዳል እየጨመረ።
ቆመ ሲሉ
ይሄዳል እየጨመረ።
በእኔ ያለው
ይሄዳል እየጨመረ።
ዛሬ ምሽት እግዚአብሔር አቅም የሚሆነው ሰው አለ እዚህ ቤት። ሃሌሉያ። ምሰብከው ርዕስ አይደለም፣ ሰበር ዜና። የሰው እጅ አይደለም፣ የእግዚአብሔር እጅ ነው። ሃሌሉያ። እኔ እንዲህ ያለኝ ጌታ ዛሬ ምሽት ይሄስ የእግዚአብሔር እጅ ነው የሚባል ነገር በአንድ ሰው ህይወት አደርጋለሁ። ይሄ የማን እጅ ነው? ምን አላችሁ? ጉዳዩ የማን እጅ ነው? ነገሩ ያለው በማን እጅ ነው? ለአንድ ሰው ትንቢታዊ አዋጅ አለ። በሰው የተነካካ ጉዳይ እግዚአብሔር አይሰጥህም። እጁ ብቻ ያለበት ነገር እጅ ላይ ይገባል። አንድ ሰው ይጩህና እጁ ያለበት እጄ ላይ ገባ ይበል። የሰው እጅ የለበት፣ የወረኛ እጅ፣ የጠላት እጅ፣ የክፉዎች እጅ እና የማን እጅ ነው ያለው? የማን እጅ ነው ያለው? እጄ ነገራችሁን ይዞታል አለ እግዚአብሔር። የሕዝቤን ጉዳይ እጄ ይዞታል አለ። የትውልድ ጉዳይ በእግዚአብሔር ተይዟል። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ዕብራውያን ምዕራፍ 12 ከቁጥር 1 ጀምሮ ያለውን ክፍል መጽሐፍ ቅዱሶቻችሁን ክፈቱና አንብቡት። ሃሌሉያ! የእግዚአብሔር ቃል አያረጅም። ቃሉ ይሰራል። ቃሉ ይነቅላል፣ ይተክላል። ዛሬ የመልእክቴ ርዕስ እንዲህ በሚል ነው፣ በትዕግስት ሩጥ የሚል ርዕስ ነው ያለኝ። ሩጫው ሊያደክም ይችላል፣ ብዙ ሊያሰለች ይችላል በሉት። አንተ ግን በሉት፣ አረ ንገሩልኝ፣ አንተ ግን በሉልኝ፣ በትዕግስት ሩጥ በሉት። ሩጫውን ማቋረጥ አይቻልም። አሜን ነው ወይ? ዛሬ ለአንድ ሰው መልእክት አለኝ። መንገዱ ረጅም ቢመስል እግዚአብሔር ሩጥ ይልሃል። ነገሩ የሚያደክም ቢመስል እግዚአብሔር ሩጪ ይልሻል። ያስጀመርኩሽ እኔ ነኝ፣ አስቀጥልሻለሁ። ያስጀመርኩህ እኔ ነኝ፣ አስቀጥልሃለሁ። ሰይጣን ይስማ፣ ሁኔታ ይስማ፣ ተስፋ መቁረጥ ራሱ ይስማ። ተናገሩ። ዛሬ አብረን እናንብበው። እንደዚህ ይላል የእግዚአብሔር ቃል፣ ዕብራውያን ምዕራፍ 12 ቁጥር 1። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። እዚህ ዓመታችሁ ላይ እንደ እግዚአብሔር ሴት አውጃለሁ። የመቆምም አይደለም፣ የመራመድም አይደለም፣ የመሮጥ። አንድ ሰው ይጩህና የመሮጥ ጊዜ ነው። አንዳንድ ሰው በክርስትና ሕይወት ላይ ይራመዳል። አንዳንድ ሰው ፈጠን እያለ ይራመዳል። አንዳንድ ሰው ደግሞ ይሮጣል።
የቆመውም ግብ አለው፣ የተራመደውም ግብ አለው፣ የሮጠውም ግን ግብ አለው። ነገሩ የመጨረሻ የግቡና የስጦታው ብቻ ሳይሆን የጊዜ ጉዳይ ነው። የቆመውም real ነው። በእግዚአብሔር ነገር ላይ ቆሞ ሊሆን ይችላል። የተራመደው እግዚአብሔር ለሰጠው ነገር እየተራመደ ሊሆን ይችላል። የሮጠው ግን ጊዜውን ይጠቀማል። በመንፈስ እርምጃህ ላይ እያንዳንዱ ቀንህ ትርጉም አለው። እንዲያው ዝም ብለህ አይደለም። እግዚአብሔር እንዲያው እያደከመህ አይደለም። ግብ ያለህ ሰው ነኝ። ግብ ያለህ ሰው ነህ። እየሄደ ያለው ግብ አለው። እየተራመደም ያለው ግብ አለው። እየፈጠነም ያለው ግብ አለው። እየሮጠም ያለው ግብ አለው። ግን እየሮጠ ያለው ከሚራመደው ይልቅ ጊዜውን ምን ያደርጋል? በተለይ በዚህ ዘመን፣ በተለይ በመጨረሻው ዘመን እግዚአብሔር እንድንቆም አይፈልግም። እግዚአብሔር እንድንራመድም አይፈልግም። እግዚአብሔር እንድንሮጥ ነው የሚፈልገው። ምክንያቱም ጊዜው አልቋል። ሃሌሉያ! ቶሎ ቶሎ ብዬ ስራዬን እጨርሳለሁ። ወንጌል እሰብካለሁ ቶሎ ቶሎ። ኢየሱስን እናገረዋለሁ ቶሎ ቶሎ። ህይወቱን እኖረዋለሁ ቶሎ ቶሎ። አንዳንድ ሰው እኔ 10 ዓመት እግዚአብሔር ቤት ሞልቶኛል፣ 10 ዓመት ግን ህይወቱ ምንድን ነው? 10 ዓመት ሙሉ እሑድ ጠዋት ማለዳ church ይሄዳል። ከዛ አሜን ምናምን ብሎ ሊተኛ ሙሉ ይችላል። ብቻ ሰማም አልሰማም ይመለሳል። የእሁድ ደንበኛ ሆኖ 10 ዓመት ይሆነዋል። አንዳንዱ ግን እንደዚህ ይሆናል። እሁድን ጠብቆ ብቻ ሳይሆን፣ እንደዚህም ሰኞን ጠብቆ ብቻ ሳይሆን፣ ነገሩ ሩጫ እንደሆነ የገባው ሰው፣ ጊዜ እንደሌለው የገባው ሰው፣ ኢየሱስ ሊመጣ እንደሆነ የገባው ሰው፣ ዋጋዬን ቶሎ ልቀበል ነው ብሎ የገባው ሰው እግዚአብሔር መንገድ ላይ መሮጥ ይጀምራል። ምን ማለት ነው? ጠዋትም ከእግዚአብሔር ጋር ነው፣ ቀን ከእግዚአብሔር ጋር ነው፣ ቀትር ከእግዚአብሔር ጋር ነው፣ ሌሊት ከእግዚአብሔር ጋር ነው። ህይወቱ ሁሉ የሩጫ ነው። ስለ እግዚአብሔር መሮጥና በእግዚአብሔር ውስጥ ሆኖ መሮጥ ይለያያል። አንዳንድ ሰው ሩጫው እንደ ማርታ ነው። ማርታ በብዙ ትባክኛለች። ኢየሱስ ቤቷ ገብቷል፣ ልታስተናግደው ነው ሽር ጉድ የምትለው ስለ ኢየሱስ ነው እየባከነች ያለችው። ማርያም ግን ኢየሱስን ነው እየሰማች ያለችው። ወገኖቼ፣ አንዳንድ ሩጫዎች በስጋ በሚታዩ አይደለም። ቁጭ ብሎ መስማት ሩጫ ነው። ቁጭ ብሎ የእግዚአብሔርን ቃል መስማት ሩጫ ነው። ቁጭ ብሎ መጸለይ ሩጫ ነው። አንዳንድ ፍጥነቶች የተቀደማችሁ ሊመስላችሁ ይችላል። መንፈስ ዓለም ላይ ያለ መቀመጥ ራሱ ሩጫ ነው። አጠገባችሁ ያለውን በስጋ ከሮጠ በመንፈስ የተቀመጠ ይፈጥናል በሉት። ያዕቆብ ለዕብራውያን ሲጽፍ እንደዚህ አለ። ሃሌሉያ! እነዚህን የሚያክሉ ምስክሮች በዙሪያችን ካሉልን እነማ? እነ ጌዲዮን። ሃሌሉያ! ልክ ቁጥር 11 ላይ ወረድ ብላችሁ ስትመለከቱ ስለ ጌዲዮን፣ ስለ ባርቅ፣ ስለ ሳምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል እያለ ስለ እያለ ስለ እነሱ ሁሉ ሩጫ ይናገራል። ትክክለኛ ሩጫ የእግዚአብሔርን ሀሳብ ማገልገል ነው። ሰው ለእንጀራም ይሮጣል፣ ሰው ለሆነ ነገርም ይሮጣል። ትክክለኛ የእግዚአብሔር ዓላማ እናንተ ህይወት ላይ ሀሳቡን መድረክ ላይ አገልግሎ ማለፍ አይደለም። መድረክ ላይ ሰብኮ የእግዚአብሔርን ሀሳብ፣ አንዳንዴ እኮ መድረኩ ላይ ቆመን እያገለገልን አንዳንድ እግዚአብሔርን በስርዓት ካልሰማነው ሰው የራሱን ሀሳብ ያደርጋል። ሰው እግዚአብሔር ያላዘዘውን አገልግሎ ሊያልፍ ይችላል። እኔና እናንተ ግን ግብ ያለን ሰዎች፣ እግዚአብሔር እንደዚህ ብሎኛል። ሃሌሉያ። ሌላ መልእክት መናገር እችላለሁ። ትሳካለህ ምናምን፣ እሱ ቀላል ነው። በአንድ ጊዜ ወንበሩን ተሸክመህ ነው የምትሄደው። ግን እሱ አይደለም። እግዚአብሔር ዛሬ ውስጤ ሲነድ የነበረው መልእክት ይሄ ነው። እግዚአብሔር እንደዚህ አለኝ፣ መንገዴ ላይ እየተራመዱ ያሉ ሰዎች አንድ part ይጨምራሉ፣ ወደ መሮጥ ይጀምራል። ብቻ መንገዱ ላይ ሁን፣ የሩጫው መንገድ ላይ ሁን። ደክመህ ቢሆን እንኳን ዛሬ ያበረታሃል። አቅቶሽ ቢሆን ዛሬ ያነሳሻል። እነዚህን የሚያክሉ ምስክሮች እንደ ደመና፣ ደመና ማለት ዝናብ ማለት አይደለም፣ ምልክት ናቸው። ሰው ደመና ሲያይ ምን ይጠብቃል? ዝናብ። ስለዚህ እነዚህ ሁሉ ኃያላን፣ እነ ጌዲዮን፣ እነዚህ ሁሉ ኃያላን already አገልግሎቱን ሀሳቡን አገልግለው አልፈዋል። አሁን ግን የራስህ ሩጫ ላይ አተኩር። እነሱ የእምነት ምስክሮች ናቸው። አንተ ግን ዝናቡ አግኝተሃል። የሁለተኛው ቤት ክብር አግኝተሃል። በደመናው አትገረም፣ ዝናቡ አንተ ላይ ይመጣል በሉት። እንደዚህ ይላል። ቶሎ የሚከበን እንደ ሸክም የሚከበንን ኃጢአት ምን ብለን፣ ቆይ ስም፣ የሩጫ ሜዳ ላይ ምን አይነት ልብስ ነው የሚለበሰው? ካፖርት ይለበሳል። አየሩ ጥሩ ስላልሆነ በረድ ስለሚል ካፖርትና የሆነ boots ጫማ አርጌ ልሩጥ ቢል መሮጥ ይችላል? አረ ንገሩኝ በጌታ፣ አረ እንዴት ነው፣ መሮጥ ይችላል? አይ በቃ እኔ እንደውም እንትን ብርድ ብርድ ብሎኛል ብሎ ጃኬቱን ደራርቦ ምናምን ልሩጥ ቢል መሮጥ ይችላል? የሩጫ ህግ ራሱ ምን አይልለትም። ስለዚህ ለመሮጥ የሚሆን ልብስ መልበስ አለብን። ዛሬ ለመሮጥ የሚያስችል ኃይል ከእግዚአብሔር ትቀበላል። ምን ለማለት፣ ምን ለማለት? የግድ ታኬታ ማድረግ አለበት። የግድ ቀለል ያለ ምናምን ቁምጣ ምናምን መልበስ አለበት። የግድ ነው። አጠገባቸው ያለ ሰው የግድ ነው በሉልኝ። አሁን አንዳንዶች ቻችን ምን አለ መሰላችሁ? እግዚአብሔር ለሩጫ ጠርቶናል። በእግዚአብሔር መንገድ ላይ ነው ያለነው፣ ግን የማይመች አይነት ህይወት ነው ይዘን ያለ፣ የማይመች አይነት ህይወት ተከበን ያለ ነው እና በዚህ ሙቀት እንፈልጋለን፣ በዚህ ሙቀት እንፈልጋለን እና ለእግዚአብሔር ሩጫ የሚሆን አቋም የለንም። ዛሬ አቋማችን ተስተካክሎ እንወጣታለን። በጣም የሚገርመኝ ልንገራችሁ፣ መንፈሳዊ ዓለም ላይ ያለው ሩጫ ማለት ነው። መንፈሳዊ ዓለም ላይ ያለው ሩጫ፣ ለዛ ሩጫ አንድ ጊዜ ከተጠራ፣ ለዛ ሩጫ አንድ ጊዜ ከተመረጥክ፣ አሜን ነው ወይ? እንደዚህ ስላደረገ አይቀጥልም አትባል። ይቀየርልህና ትቀጥላለህ። አይ ይሄ ሰውዬ ስለደከመ አይሮጥም አይባልም። ኃይል ይሰጥህና ያስቀጥልሃል። ታስታውሳላችሁ፣ ጌዲዮን ስንዴ እየወቃ መጣ። አንተ ጽኑ ኃያል አለ። ኧረ ሀሳቤን አልቀየርኩም አለ። ህዝብ ልሰጥህ ነው አለው። ሃሌሉያ። እግዚአብሔር ሀሳቡን ቢቀይርብን ኖሮ አንዳችንም ቆመን አናገለግል፣ አንዳችንም በእግዚአብሔር ቤት አንገኝ። ስትደክም ሀሳቡን ቢቀይር፣ ለሩጫ አትሆንም ምናምን ግብ የለህም ብሎ ሀሳብ ቢቀይርብህ፣ ሌላ ሰው ቢፈልግ ባንተ ፈንታ ማንም ሰው መቆም አይችልም። ይሄ ጌታ ግን እንደዚህ ነው።
ስደክም እያበረታኝ፣ ሳዝንም እያጽናናኝ፣ እግዚአብሔር እኔ አለሁ እያለኝ ሳይለወጥ ከኔ ጋር ዋለ። እግዚአብሔር በቂ ነኝ እያለ ክረምት በጋ ከኔ ጋር ዋለ።
እስኪ ከኔ ጋር በሉት። ንገሩልኝ፣ ንገሩልኝ። መንፈሳዊ ሩጫ በትዕግስት ነው። ወዲያው ሽልማት የለውም። ወዲያው ጭብጨባ የለውም። ወዲያው ሆታ የለውም። መንፈሳዊ ሩጫ ምናልባት እንደውም እንዲህ በስጋ እንደምናየው በርታ እንትና ምናምን ላይኖርበት ይችላል። መንፈሳዊ ሩጫ ከአጀባው ይልቅ ስድብ አለበት። መንፈሳዊ ሩጫ ከምስጋና ይልቅ መነቆር አለበት። አንተ ማትረባ ትባላለህ። በዛ ውስጥ ግን ሩጥ። አጠገባችሁ ያለውን ጨብጡትና ሩጥ ይልሃል ጌታ በሉልኝ። እንዳትቆም ዘንድሮ በሉልኝ። ጊዜው ስላለቀ አንተም ነገርህን ጨርስ፣ ስራህን ጨርስ፣ ተልእኮህን ጨርስ። እግዚአብሔር ያሰበልህ አጀንዳ አለ በሉት። አውልቀው፣ ቶሎ የሚከበህን አውልቀው። መንገድህን አቁመህ አትሩጥ፣ ዋጋ የለህም የሚልህን የኃጢአትን ድምፅ አውልቀው። አትረባም፣ አትጠቅምም፣ ተራ ሰው ነህ የሚለውን ያንን ድምፅ አውልቀው። ቶሎ የሚከብህን ኃጢአት አውልቀው። ስራ እየጠበቀ busy ሊያደርግህ የሚፈልግ፣ በተራ ነገር ህይወትን ሊያጠምድ የሚፈልግ እሱን ኃጢአት አውልቀው። ታስታውሳላችሁ ዮሴፍ ምንድን ነው ያደረገው? ልብሱን እንኳን ማውለቅ ካለበት አወለቀና ሮጠ። እዚህ ጋር አይደለም የኔ destiny፣ እዚህ ጋር አይደለም እግዚአብሔር ያወራኝ። እግዚአብሔር ንግስና፣ እግዚአብሔር ክብር አይቶልኛል። እዚህ ጋር ግን ጠላት ውርደት አዘጋጅቷል። እኔ ከኔ ላይ ሲወልቅ እያየሁ ነው። በቃ የሆነ አዘጊ ሩጫ እንዳትሮጥ የሚያደርግ፣ እያሟሟቀ ሊያስቀምጥ የሚፈልግ፣ እግዚአብሔር ለዓለም አይቶልህ አንተን አንድ ቤት አራት በአራት ቤት ውስጥ አስቀምጦ ቡና እያስፈላ ሊያስቀምጥ የሚፈልገውን ዛሬ በኢየሱስ ስም አውልቀህ ትሮጣል። አንድ ሰው እንደዚህ ይበል፣ ለሩጫዬ የማይሆን ማንኛውንም ነገር ዛሬ ምሽት አወልቃለሁ። ወሬ ቢሆን አወልቃለሁ፣ ትችቱን አወልቀዋለሁ፣ ውሸቱን አወልቀዋለሁ። ሩጫዬን እቀጥላለሁ፣ በሌላ ክብር እቀጥላለሁ፣ በሌላ ድል እቀጥላለሁ። ሩጫው ሜዳ ላይ ብዙ ሰዎች ሲሮጡ ሩጫ ሜዳ ላይ ውሃ ይሰጣቸዋል። ውሃውን ቆመው ይጠጡታል። ቆይ አንዴ፣ ቆይ አንዴ፣ ቆይ ምናምን ብለው ውሃውን ቆመው ይጠጡታል። እንትን እኮ ነው ደክሞኛል፣ ቆይ አንዴ ብለው ይጠጡታል። አንዳንዱ እንዱ ትዝዝ አይለውም፣ ሃይላንዱን አንዴ ይጥለዋል፣ ይቀጥላል። ለምን? ይሄ አይደለም ግቡ። አሁን የሚመጣለት ስጦታ አይደለም ግቡ። የእሱ destiny፣ ሃሌሉያ፣ በነገር ሁሉ ታምኖ ያለፈውን እርሱን ኢየሱስን እየተመለከተ፣ ሽልማቱን ኢየሱስን እየተመለከተ ሩጫው ይቀጥል። መልእክት አለኝ። በጭብጨባውም አትቁም፣ በሚመጣልህም ስጦታ አትቁም። እሱ ተራ ነው፣ ጊዜያዊ ነው። ሩጫ መሀል የሚመጡ ብዙ advice ኦች ይኖራሉ፣ በሱም አትቆም። ብዙ ሰልፎችም፣ ብዙ ጭብጨባዎችም፣ ምስጋናዎችም፣ ትችቶችም አሉ፣ ግን አትቆም። ወደፊት የእምነታችን ራስና ፈጻሚ የሆነውን ክርስቶስን ተመልክተ። ወረድ ብላችሁ ስትመለከቱ ኢየሱስ አልፎበታል። ለምን ይመስልሃል? ራበኝ ስትለው የሚገባው ጌታ ኢየሱስ። ጌታ ሆይ ራበኝ ስትለው ይገባዋል። ለምን? ተርቦ ያውቃል። ድብን ያለ ረሃብ ያውቃል ኢየሱስ። ጠምቶት ያውቃል። የመጨረሻ ተስፋ የሚያስቆርጥ ነገር ህይወቱ ላይ አልፎ ያውቃል ኢየሱስ። ኤሎሄ ኤሎሄ ለምን ተውከኝ እስኪል ድረስ፣ እስከ መጨረሻ ድረስ የመከራ ጥግ ኢየሱስ አውቋል። ስለዚህ አንተ የምታልፍበት የትኛውም ነገር ከነብዩ ይልቅ ኢየሱስ ይገባዋል። ካወራኸው ሰው ይልቅ ኢየሱስ ይገባዋል። አይዞ በርታ፣ እኔም አልፌበታለሁ፣ አንተም። እነግራችኋለሁ፣ አሁን ያላችሁበት ማለፊያችሁ ነው። አትኖሩበት።
ሯጭ ወደ destiny ው ነው የሚቀጥል። እግዚአብሔር አስሮጠዋለሁ ይለኛል። ሩጫው ጭብጨባ ብቻ አይደለም፣ ሰልፍ አለበት፣ ግን አስሮጠዋለሁ ይለኛል። ሩጫው ብዙ ትችት አለበት፣ ግን አስሮጠዋለሁ ይለኛል። ሽልማት ማግኘት በዘመድ በማጭበርበር፣ አንዳንድ ውጤቶች በማጭበርበር ነው የሚገኙት። እዚህ ዘመን እግዚአብሔርን ስጠይቀው እንደዚህ አለኝ፣ ድሎች አለኝ ጌታ በትክክለኛ ሩጫ የመጡ አይደሉም። ብዙ ድሎች አለኝ ጌታ በአጭር መንገድ የመጡ ናቸው። ቶሎ እንትን አለ፣ ቶሎ ከበረ፣ ቶሎ ምናምን። ወንድሜ፣ ቶሎ የሆነው ነገር ሁሉ ቶሎ ለመውደቅም ቅርብ ነው። የሆነ ከባድ መንገድ እየሄድክ ከሆነ ግድ የለህም፣ እመነኝ። እግዚአብሔር ባንተ ህይወት ላይ የሆነ ነገር አለ። አንዳንድ ሰው እኔ እየጸለይኩ፣ እኔ ጌታን እየፈለኩ፣ እኔ በፊቱ እየሆንኩ እንትና እንደፈለገ እየሆነ እኮ ተሳካለት ይላል። ዳዊትን ለዚህ ነው በኃጢአተኞች ምን አትበል፣ አትቅና። መንገዳቸው እንደምንድን ነው? እንደ ጤዛ ነው። ጠዋት ታይተው ከሰዓት አይገኙም። በጉቦ የከበረና ጠብቆ የከበረ አንድ አይደለም። አጭበርብሮ የከበረና እውነትን ኖሮ የከበረ አንድ። ምናልባት የክብራቸው ጊዜ ሊራረቅ ይችላል። የዚህ ቶሎ የዛ ሊዘገይ ይችላል። ግን እነግርሃለሁ፣ ሩጫህን በትዕግስት ጨርስ። እግዚአብሔር ዋጋ አለው፣ ደግሞ ይከፍልሃል። ስሙኝ በደንብ አድርጋችሁ፣ ደግሞ ይከፍልሃል። ስሙኝ፣ በእግዚአብሔር የሩጫ ዓለም ውስጥ ፊት ለፊት ስለሆንክ አይደለም፣ ከኋላም ስለሆንክ አይደለም። የምትሮጥበት ሩጫ ግን ትዕግስትንና እውነትን ይፈልጋል። በእውነትና በትዕግስት እየሮጥክ ከሆነ፣ የእውነት ክርስቶስን እያየህ ከሆነ የሮጥከው፣ ሁለት አይነት ሩጫ አለ። ወንድሙን እያየ የሚሮጥ አለ፣ ክርስቶስን እያየ የሚሮጥ። አጠገባቸው ያለው ከየትኛው ጎን ነህ በሉልኝ። የሽቅድድሙን ነው የያዝከው ወይስ የውጤቱን ነው በሉት። መንፈስ ዓለም ውስጥ የሽቅድድም ሩጫ የለም። እንደዛ እየሮጥክ ከሆነ እዚሁ ነው የሚቀረው ዋጋህ። አንተ ከወንድምህ ልትበልጥ ሳይሆን የምትሮጠው ወንድምህን ልታስበልጥ ትሮጣለህ። ያን ጊዜ እግዚአብሔር አምላክ ስላንተ ዋጋ ይተምናል። የመንፈስ ዓለም ሩጫ ላይ ጥሎ ማለፍ የለም፣ ይዞ ማለፍ ነው። ወድቆ ቢሆን ወንድም ጠብቀህ አንስተው ሂድ። ይሂዱ እነሱ ይሄ ዋጋ አለው። አብራችሁ ጸሎት ጀምራችሁ፣ አብራችሁ choir ጀምራችሁ ከእናንተ መሃል ወደ ኋላ የቀረ ሰው ካለ ፈልገህ አምጣው። መቅደም ያለው በማስቀደም ውስጥ ስለሆነ ቅድምም ብያችኋለሁ። ይሄ መንፈስ ይመታል ከምድራችን ላይ። ይሄ እንትና ከእንትና ይበልጣል፣ የ competition መንፈስ፣ እኔ ከእንትና እበልጣለሁ፣ እንትና እንዲህ ስላደረገ እኔም እንደዚህ ያደርጋለሁ። መንፈስ ዓለም ላይ ይሄ አይሰራም። እግዚአብሔር ይመታዋል። ይሄንን መንፈስ እግዚአብሔር ይመታዋል። በትዕግስት፣ ካጠገባቸው ሰው በትዕግስት፣ ስም ትዕግስት ብቻ አይደለም፣ አሁን ስም ብቻ አይደለም፣ አንተ ራስህ ትዕግስተኛ ትሆናለህ በሉት። እግዚአብሔር ሩጫው ላይ ታገስ ይልሃል። ሩጫው ቢያደክም ታገስ ይልሃል። እሮጣለሁ በሉ እስኪ። እግዚአብሔር መንገድ ላይ አልቆምም በሉ እስኪ። ሮጬ በሉ እስኪ። ጊዜዬን እጠብቃለሁ። ዛሬ ምሽት አንድ ሰው ሲሮጥ እያየው በእግዚአብሔር መንገድ ላይ እግዚአብሔር የሚያስሮጠው ሰው አለ። ሀሩሩ ቢበዛ የሚሮጥ፣ በብዙ ዝናብ መካከልም የሚሮጥ፣ ወጀብ የማያስቆመው የሚሮጥ፣ ነፋስ የማያስቆመው የሚሮጥ። ምንድን ነው ሲባል እኔ የእምነቴ ራስና ፈጻሚ የሆነውን ክርስቶስ እና አገልጋዩን አይደለም ክርስቶስን፣ ማንንም አይደለም ክርስቶስን። አንድ ሰው ወደፊት እየጠቆመ የኔ በሉ እስኪ የመጨረሻው ግቤ፣ የመጨረሻው ስጦታዬ ኢየሱስ ነው። ሽልማቴ በሉ እስኪ ከሰው ዘንድ አይደለም፣ የኔ ስጦታ ኢየሱስ ነው። ዋጋዬ እሱ ጋር ነው በሉ። ተምኜ ነው የወጣሁት በሉ። አወራርጃለሁ በሉ እስኪ። አርጄ ነው የወጣሁት በሉ እስኪ። ውይ ዛሬ አርዳችሁ ለወጣችሁ ሰዎች እግዚአብሔር ስለ እናንተ ጨክኖ ተነስቷል። ከአሜን ካላችሁ በደንብ አሜን በሉ እስኪ። በደንብ አሜን በሉ እስኪ። እግዚአብሔር ትዕግስት ይስጠን። እውነት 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 ፉከራ አይደለም፣ ትዕግስት ህይወት ነው። ይስጠን ወይ? የምንሮጥበት ሩጫ ላይ እንደገና የምንሮጥበት ኃይል እንቀበል ወይ? የእግዚአብሔር ኃይል ህይወታችን ላይ ይምጣ ወይ? ዛሬ ስለ አንድ ሰው ጸልያለሁ። በጌታ በኢየሱስ ስም የእግዚአብሔር ኃይል፣ የሚያስሮጥ የእግዚአብሔር ኃይል፣ ትዕግስትን የሚሰጥ የእግዚአብሔር ጸጋ በኢየሱስ ስም በላያችን ላይ እንዲሆን እጸልያለሁ። ፍጥነት ጨምረን የምንሄድበት የእግዚአብሔር ኃይል፣ ከሚያዘገዩን ሁኔታዎች አልፈን የምንሄድበት የእግዚአብሔር ኃይል፣ ኧረ የእግዚአብሔር ኃይል። ሲተጉ የሚያገኛቸው
ሲመጣ ጌታቸው፣ በመክሊታቸው የሰሩ ምስጋና አላቸው። አገልግሎቱን ያልናቀ በጥቂቱ ታምኖ ብድራቱን ይቀበላል ስራው ተፈጽሞ።
ሲቆማችሁ ዘምሩት።
ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። ሲተጉ የሚያገኛቸው ሲመጣ ጌታቸው፣ በመክሊታቸው የጸኑ ምስጋና አላቸው።
አገልግሎቱን
አገልግሎቱን ያልናቀ በጥቂቱ ታምኖ ብድራቱን